ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የጣና ቴሌቪዥን ቤተሰቦች እንደምን ዋላችሁ? ልባዊ ሰላምታችን በያላችሁበት የዓለም ዳርቻ ሁሉ ይድረሳችሁ እያልን የጳጉሜ 2 ቀን 2017 ዓ.ም የጣና ቴሌቪዥን የቀን ዜናችንን ይዘንላችሁ ቀርበናል። እስከ መጨረሻው አብራችሁን በመቆየት እንድትከታተሉን እየጋበዝን በቆይታችሁ የምትሰሟቸውን መረጃዎች ርዕሶቹን አስቀድመን እናስደምጣችሁ። ብልጽግና በአማራ ሕዝብ ላይ የከፈተውን ዘር ፈጅ ጦርነት ወደ ማህበራዊ ኢኮኖሚያዊ ቀውስ አሳድጎታል። ዋናውን የፌዴራል መንገድ ለ2 ሳምንታት በመዝጋት ህዝብን መጠነ ሰፊና መልከ ብዙ ቀውስ ላይ ጥሎታል። የተዘጋው ዋናው መንገድ የትኛው ነው? የተሰጠው ምላሽስ ምንድን ነው? የሚሉትን በዜናችን ምላሽ ተሰጥቶባቸዋል። የአማራ ፋኖ ለብልጽግናው ሰራዊት ፈጣን ምላሽ ሰጥቷል። ትናንት በንጹሃን ላይ ከባድ ጭፍጨፋ የፈጸመው የብልጽግናው ሰራዊት ዛሬ ከፋኖ ተገቢው ምላሽ ተሰጥቶታል። የወገኖቹን ደም የመለሰውና እንባ ያበሰው የትኛው ክፍለ ጦር ነው? የሰዓቱ ዜናችን በዝርዝር ይነግራችኋል። 45 የብልጽግናው ሰራዊትና የብአዴን አባላት ተሰልፈው ስማቸውን እያስመዘገቡ እጃቸውን ለፋኖ ሰጥተዋል። በዚህ ደረጃ ይህንን ያህል ሰራዊት እጁን የሰጠው በየትኛው ግንባር ነው የሚለውን የሰዓቱ ዜና ዝርዝር መረጃ አዘጋጅቶ ምላሹን ይዞ ይጠብቃችኋል። አብራችሁን ቆዩ። በ2 ወራት ውስጥ የሞተው ሞቶ የቆሰለው የህዝብ ሆስፒታሎችን አጨናንቆ 185 የጠላት ኃይል ከነሙሉ መሳሪያው ከኛ ጋር ይገኛል ሲል ፋኖ ያደረሰን መረጃ ያመላክታል። የትኛው የፋኖ መዋቅርና የትኛው ግንባር የሚለውን ዜናችን በዝርዝር ያስደምጣችኋል። የብልጽግናው ሊቀመንበር ትዕዛዝ በአጭር ጊዜ ምላሽ ተሰጥቶታል። የሰራዊቱ ጠቅላይ አዛዥ የሰጡትን ትዕዛዝ ቀድሞ በመፈጸም ደግሞ አበጀህ የኔ ጀግና ተብለው ትከሻቸው የተሳመላቸው ኢታማዦር ሹሙ ብርሃኑ ጁላ ናቸው። ኢታማዦር ሹሙ ያለቃቸውን ልብ ያስደሰተው ግዳጅ ምንድን ነው? ይህ ግዳጅ በወታደራዊ ተንታኞች ስለምን ተተቸ? ዜናችን በዝርዝር ያዘጋጀው ወታደራዊ መረጃ ነው። ሰዓቱን ጠብቆ ይቀርብላችኋል። እነዚህንና ሌሎች ለሰዓቱ የተመረጡ መረጃዎችን አሰባስበን ያሰናዳነው የቀን ዜናችን ከዚህ ሰዓት ጀምሮ ወደ እናንተ መድረስ ይጀምራል። በድጋሚ እስከ መጨረሻው አብራችሁን ቆዩ እያልን በቀጥታ ወደ ዝርዝር ዘገባዎቹ እናልፋለን። ወደ ቀዳሚው ዜናችን አለፍን። ዋናው መንገድ ተዘጋ። የብልጽግናው አገዛዝ በአማራ ሕዝብ ላይ የከፈተውን የዘር ማጥፋት ጦርነት ወደ ማህበራዊ ኢኮኖሚያዊ ቀውስ በማሳደግ ዋናውን የፌዴራል መንገድ ዘግቶ ሳምንት አሳልፏል። ከመተማ ጎንደር የሚወስደው ዋናውና ትልቁ መንገድ መዘጋቱን ተከትሎ በሕዝብ ሁሉን አቀፍ አገልግሎትና እንቅስቃሴ ላይ ከባድ ችግር የተፈጠረ መሆኑን ከቦታው የደረሰን መረጃ ያመላክታል። በዚህ መንገድ አሽከርካሪዎች በራሳቸው ፍላጎት መንገድ ጀምረው የነበረ ቢሆንም የብልጽግናው ሰራዊት ተሽከርካሪዎቹን አስቁሟቸዋል ሲሉ ምንጮች ገልጸዋል። በአካባቢው ያለው ይህ ዋና መንገድ መዘጋቱ የሚያሳድረው ማህበራዊ ኢኮኖሚያዊ ብቻ ሳይሆን የደህንነትም ስጋት የሚያሳድር መሆኑን ተከትሎ የአካባቢው ሕዝብ በራሳችን መንገድ ችግሩን ለመቅረፍ እንድንሞክር ፍቃድ ስጡን ብለው ጠይቀው ነበር። ሆኖም የብልጽግናው ሰራዊት ዓላማው በሕዝብ ላይ እንግልት መፍጠር ስለሆነ ለእናንተ ስምሪት የምንሰጠው እናንተ ከኛ በምን ተሽላችሁ ነው ወይስ ከችግር ፈጣሪዎቹ ጋር በቅንጅት ነው የምትሰሩት? በማለት የብልጽግናው ሰራዊት ፈቃደኛ ሊሆንልን አልቻለም ብለዋል። በዚህ የተነሳም ከሱዳን ጎንደር የሚያስገባው ይህ ዋና መንገድ ከተዘጋ 2 ሳምንታትን ያስቆጠረ ቢሆንም እስካሁንም ድረስ መፍትሄ ስላልተሰጠው የህዝብ ሁለንተናዊ ቀውስ ተባብሶ መቀጠሉ ታውቋል። በዚህ የተነሳም ዋናውን መንገድ በመተው በአርማጭሆ በኩል በማዞር ተጨማሪ ኪሎ ሜትሮችን የሚረዝም አማራጭ መንገድ የሚጠቀሙ ተሽከርካሪዎች ለመጓዝ ሞክረው ነበር። ሆኖም በዚህ መንገድም ቢሆን ቁጥር 5 ተብሎ በሚጠራው ቦታ ላይ መንገዱ እንዲበላሽ ስለተደረገ ለመጓዝ አስቸጋሪ እንደሆነባቸው ተናግረዋል። የብልጽግናው ሰራዊትና ካድሬዎች ብቻ በእጀባ እየተንቀሳቀሱ ሌላው ህዝብ ግን ከጉዞ ውጭ ተደርጎ ከ15 ቀናት በላይ ተቀምጧል። መንገዱ መዘጋቱን ተከትሎ የመድኃኒት፣ የሸቀጣሸቀጥ፣ የነዳጅና የሕክምና አገልግሎትን ጨምሮ ሁሉም ማህበራዊ ኢኮኖሚያዊ እንቅስቃሴዎች ተገድበዋል። በዚህ የተነሳም ህዝብ ለከፋ ችግር ተዳርጓል ሲሉ አስተያየታቸው ለጣና ቴሌቪዥን የሰጡ የመተማ ነዋሪዎች ተናግረዋል። ወደ ሌላኛው ዜናችን እናመራለን። ፋኖ ፈጣን ያጸፋ ምላሽ ሰጠ። የብልጽግናው ሰራዊት በትናንትናው ዕለት በሸዋ ጠቅላይ ግዛት በአንጾኪያ ገምዛ አውራጃ በንጹሃን ላይ የከባድ መሳሪያ ድብደባ በማድረስ በርካቶችን በአሰቃቂ ሁኔታ መግደሉ ይታወሳል። ለዚህ የብልጽግናው ሰራዊት ከባድ የጦር ወንጀል ፋኖ በጠዋቱ ፈጣን ምላሽ ሰጥቶታል። በአማራ ክልል የተከፈተውን ዘር አጥፊ ጦርነት ብልጽግናው ከሚያሳልጥባቸው ቦታዎች አንዱ የሆነው የኦሮሞ ብሔረሰብ አስተዳደር ዞን አንዱና ቀዳሚው ነው። የአማራ ፋኖ ህዝባዊ ድርጅት ሸዋ ጠቅላይ ግዛት እዝ አስቴ ጉማ ተራራ ክፍለ ጦር ወደዚህ ቀጠና በመግባት ፈጣንና የማያዳግም እርምጃ መውሰዱን አስታውቋል። የመሐመድ ቢሆነ ኮር አስቴ ጉማ ተራራ ክፍለ ጦር አራተኛ ሻለቃ በኦሮሞ ብሔረሰብ አስተዳደር ዞን ዳዋ ጨፌ ወረዳ ሰረት ቀበሌ ሰርጎ በመግባት በብልጽግና የሚልሻ ኃይል ላይ በተሰራ ኦፕሬሽን የጠላትን በርካታ ኃይል ሙትና ቆስለኛ ማድረጉን የእዙ ቃል አቀባይ ክፍል አስታውቋል። ተጋድሎን አስመልክቶ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ቃል አቀባይ ክፍል ለጣና ቴሌቪዥን በላከው መረጃ እንዳስታወቀው የአስቴ ጉማ ተራራ ክፍለ ጦር በተቆጣጠረበት በሶስቱም ወረዳዎች ማለትም ዳዋ ጨፌ ወረዳን ጨምሮ ጀግኖቹ ለሕዝባቸው የሚያደርጉት የልማት ስራዎች እንደተጠበቀ ሆኖ ከበላይ አመራሮች የተሰጣቸው መደበኛ ግዳጅ በሶስቱም ወረዳዎች ጠላትን እረፍት በመንሳት በጠላት ላይ ከፍተኛ የሆነ የሰብአዊ ጉዳትና የቁሳዊ ኪሳራ አድርሰውበታል ብለዋል። የአስቴ ጉማ ተራራ ክፍለ ጦር በዚህ ቀጠና የሚያደርገውን ተከታታይ ተጋድሎ ተከትሎ የወረዳው ሚልሻ ጽሕፈት ቤት ኃላፊን ጨምሮ መላው የካድሬ መዋቅሩ በከፍተኛ ስጋት ላይ ይገኛል። በዚህ የተነሳ ምድብ ስራቸውን ትተው ኬሚሴ ከተማን ካምፕና ምሽግ አድርገዋል ሲል የሸዋ ጠቅላይ ግዛት እዝ ቃል አቀባይ ክፍል አስታውቋል። የእዙ ቃል አቀባይ ክፍል አክሎም ሸዋ ጠቅላይ ግዛት እዝ አስቴ ጉማ ተራራ ክፍለ ጦር በተቆጣጠረበት ቀጠና ርዕሰ መምህራንን እና መምህራንን በመሰብሰብና በማወያየት የተማሪዎችን የምዝገባ ቀን በተመለከተ ክፍለ ጦሩ የተማሪዎች የምዝገባ ቀን ከመስከረም 8 እስከ 9 እንደሚጀምር በጋራ ወስነዋል። የተማሪዎች የምዝገባ ቀን ትንሽ ዘግየት ያለበትን ምክንያት በቀጠናው ከዚህ ቀደም 8 ንጹሃን በአገዛዙ ሰራዊት በግፍ በመረሸናቸው የ40 ቀን መታሰቢያቸው ይለፍ በማለትና የህዝባችንን ስነ ልቦናና ሞራል ለመጠበቅ ሲባል ነው ብለዋል። ምንም እንኳን በዚህ ምክንያት የተማሪዎች ምዝገባ ቀን መጠነኛ መዘግየት ቢያሳይም ትምህርት ለትውልዱ አስፈላጊ መሆኑን በመረዳት ተማሪዎች ትምህርታቸውን እንዲቀጥሉና ምዝገባው እንዲጀመር ከሚመለከታቸው የትምህርት ቤቱ መምህራንና ርዕሰ መምህራን ጋር በመነጋገር ምዝገባው እንደሚጀመር ተወስኗል። በዚህ ውሳኔ መምህራንና ወላጆች ደስታቸውን ገልጸዋል ሲል በቀጠናው ያለውን አሁናዊና ቀጣይ ሁኔታዎች በዝርዝር አስቀምጧል። ዜናዎቻችን እንደቀጠሉ ናቸው። 45 የብልጽግና ሰራዊት ፋኖን ተቀላቀሉ። ከንቱ መስዋዕትነትና ማለቂያ የሌለው ጦርነት የሰለቸው የብልጽግናው ሰራዊት የፋኖን ጥሪ በመቀበል በየቀኑ ፋኖን እየተቀላቀለ ይገኛል። በዛሬው ዕለትም 45 የብልጽግና ሰራዊት አባላትና የብአዴን ሚሊሻዎች ፋኖን መቀላቀላቸው ታውቋል። የአማራ ፋኖ ብሔራዊ ኃይል አጼ ቴዎድሮስ ዕዝ አምስተኛ ክፍለ ጦርን ከተቀላቀሉት 45 የመከላከያና የሚሊሻ አባላት መካከል የቡድን መሪዎችና ሰብሳቢዎችም የሚገኙበት መሆኑን ለጣና ቴሌቪዥን የደረሰው መረጃ ያመላክታል። የብልጽግናው መከላከያ ወደ ቋሪት ለመግባት 28 ጊዜ የሞርተር ተኩስ አድርጎ የነበረ ቢሆንም ፋኖ ላይ አንድም ጉዳት ሳናደርስ ንጹሃን ናቸው የተጎዱት። በዚህ ምክንያት ህዝብ ከሚወጋ ኃይል ጋር አልዋጋም ብለን መተናል ሲሉ የሰራዊቱ አባላት ተናግረዋል። ከነሙሉ ትጥቃቸው ፋኖን መቀላቀላቸውን የተናገሩት የብልጽግናው ሰራዊት አባላት አገዛዙ እየፈረሰ መሆኑን ተናግረው እየፈረሰ ያለን ስርዓት መልሰን ለመትከል ውድ ህይወታችንን መክፈል አንፈልግም። የህይወትና የአካል መስዋዕትነት የምንከፍለው ለአገር ዳር ድንበር መከበር ቢሆን ኑሮ አይከፋንም ነበር። ችግሩ ግን እየተዋጋንና እየተወጋን ያለነው የአንድን ግለሰብ ስልጣን ለማስጠበቅና የአንድን ብሔር ለማጥፋት ለሚመኝ አገዛዝ መሆኑ ነው ብለዋል። እየፈራረሰ የመጣው የቋሪት ወረዳ የሚሊሻ አባል የነበረው ጌታ ሰው ተሰራ በበኩሉ ነሐሴ 3 ቀን 2017 ዓ.ም የገረመው ወንዳወክ ብርጌድ በገብረ ማርያም ከተማ ባደረገው ውጊያ በርካታ የሚሊሻ አባላት መበተኑን ገልጾ መጀመሪያም ስገባ ከወንድሞቼ ጋር ልዋጋ ሳይሆን ትጥቅ ከጠላት ታጥቄ ወይም ነጥቄ ለመውጣት ነበር። ይህ ዓላማዬና ሐሳቤ ተሳክቶ ከሚሊሻ መሳሪያ ነጥቄ ከፋኖ ወንድሞቼ ጋር ተቀላቅያለሁ ብሏል። ሌላው የሚሊሻ አባል የነበረ ይከበር ጫኔ የተባለው ወጣት በበኩሉ ወደ ሚሊሻ የገባሁት መሳሪያ ለመታጠቅ ነበር። ነገር ግን ፋኖ በነሐሴ 3 2017 ዓ.ም ባደረገው ውጊያ ሚሊሻ ላይ ብቻ ትኩረቱን ስላደረገና በርካታ የሚሊሻ አባላትም ከፍተኛ እርምጃ ስለተወሰደባቸው ሐሳቤ ሳይሳካ ሕይወቴን ለማቆየት በጀሌ ወጥቻለሁ ሲል ወደ ፋኖ የተቀላቀለበትን መንገድ ተናግሯል። በአጠቃላይ የአማራ ፋኖ ብሔራዊ ኃይል አምስተኛ ክፍለ ጦርን የተቀላቀሉት 45 የብአዴን ሚሊሻና ብልጽግና ሰራዊት አባላት መሆናቸውን የአምስተኛ ክፍለ ጦር ቃል አቀባይ ክፍል ለጣና ቴሌቪዥን በላከው መረጃ አስታውቋል። የአማራ ፋኖ አሁንም በየትኛውም ቀጠና ለሚገኙ የብአዴን ሚሊሻ፣ አድማ ብተና፣ ፖሊስና መከላከያ አባላት ያለሰለሰ ጥሪ እያቀረበ ሲሆን ጥሪውን ተቀብለው ለሚመጡት መልካም አቀባበል እንደሚያደርግና ወደ መረጡት መንገድ እንዲሄዱም እንደሚፈቅድላቸው አስታውቋል። በጎጃም ቀጠና ብቻ ባለፉት 2 ወራት ወደ ፋኖ የተቀላቀሉ የብአዴን ሚሊሻና አድማ ብተና አባላት ቁጥራቸው ከ400 በላይ መሆናቸውን ገልጾ ከብልጽግና መከላከያ አባላት ውስጥ ደግሞ ከ150 በላይ ወደ ፋኖ መግባታቸውን በተለያየ ጊዜ ከሰጣቸው መረጃዎች የተሰበሰቡ አሃዛዊ ቁጥሮች ያሳያሉ።
ክቡራትና ክቡራን፣ የቀን ዜናችን አሁንም እንደቀጠለ ነው። ምርጫችሁ ስለምታደርጉ እናመሰግናለን። የጉና ሰማይ ስር የ2 ወራት ተጋድሎም። የአማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት እዝ 206ኛ ኮር ባሳለፍናቸው 2 ወራት ያሳካቸውን ጥቅል ወታደራዊ ድሎች አስመልክቶ በአሃዝ የተደገፈ መረጃን አድርሶናል። በዚህም የህይወት መስዋዕትነት ከከፈሉትና አካላዊ ጉዳት ካስተናገዱት ውጭ 185 የብልጽግናውን ጥምር ጦር በእጁ ማስገባት ችሏል። ዘመቻ ሰማዕታት ከታወጀበት ጊዜ ጀምሮ በተደረጉ አስጨራሽ የቀጠናው ተጋድሎች የኮሩ አባል የሆኑት አራቱ ክፍለ ጦሮች ማለትም ገብርዬ፣ ተራራው ራስ ጉና፣ አንበሳው ጋይንትና ጄኔራል ኃይሌ ዘውባንተ ክፍለ ጦሮች አምስት ወረዳዎችን የሸፈነ ውጊያ አካሂደዋል። በዚህ ተጋድሏቸውም ከ280 በላይ የብልጽግናው ሰራዊት እርምጃ እንደተወሰደበት በተደጋጋሚ ከዘገብናቸው የተጋድሎ ውሎ ሪፖርቶች በተሰበሰበ አሃዛዊ መረጃ ድምር ውጤት መረዳት ችለናል። የ206ኛ ኮር ዋና ቃል አቀባይ አርበኛ ሻምበል ተስፋ የኮሩን የ2 ወራት የተጋድሎ ሪፖርቶችን ሲገልጻቸው ወታደራዊና ፖለቲካዊ ድሎች ብሎ ከሁለት ይከፍላቸዋል። በዚህም 185 የብልጽግና ሰራዊትን በውጊያ እጁን ከመስጠትና ወዶና ፈቅዶ አገዛዙን ክዶ በመውጣት በፋኖ እጅ መግባቱን ገልጾ ይህም የኮሩን በድል የታጀበ የተጋድሎ ብቃት ያሳያል ብሏል። እጁን ከሰጠው በብዙ እጥፍ የሚበልጥ የብልጽግናው ሰራዊት በዚህ ቀጠና የሞትና የአካል ጉዳት ዋጋ መክፈሉንም አርበኛው ጨምሮ ተናግሯል። ሚያዝያ 3 ቀን 2017 ዓ.ም ታላቁ አርበኛና የፋኖ ትግል ምልክት የነበረው ሜጀር ጄኔራል ከፍያለው ደሴ በባንዳዎች መገደሉን ተከትሎ በቀጠናው ከፍተኛ መደናገጥ ተፈጥሮ እንደነበር አይዘነጋም። በታላቁ አርበኛ መገደል ማግስት ደግሞ በቀጠናው ይንቀሳቀሱ ከነበሩ ክፍለ ጦሮች መካከል ሁለቱ ብልጽግናን በመቀላቀል የፋኖን ትግል ለማዳከም ሞክረው እንደነበር ይታወሳል። ሆኖም በጠንካራ ወታደራዊና ፖለቲካዊ መሪዎቹ ብርቱ ጥረት የሰራዊቱን ስነ ልቦና መልሶ በመገንባት ቀጠናው ወደሚታወቅበት በድል የታጀበ ተጋድሎ እንዲመለስ ተደርጓል። ከወታደራዊ ድሎቹ በተጓዳኝ በፖለቲካው መስክ የተገኘውን ድል የገለጸው አርበኛ ሻምበል ተስፋ አክሎም የተሻለ መግባባት በሁሉም ክፍለ ጦሮች በመሰራቱ በአንድ በኩል ከድተው እንዲመጡ መደረጉና ሰራዊቱ ትርፍ የሌለው ትግል መሆኑን ተረድተው ተገቢ ያልሆነ የህይወት መስዋዕትነት እንዳይከፍሉ፣ የጠላትን ስነ ልቦና አቋምና ጽናት እንዳይኖራቸው የስነ ልቦና ውድቀት ተፈጥሯል ብሏል። አራት የኮር አባል የነበሩ ክፍለ ጦሮች በሁለት ክፍለ ጦር ተደራጅተው የተጠናከሩበትን መንገድ በስኬታማ የአደረጃጀት ስራ የገመገመው የኮሩ ቃል አቀባይ ክፍል ሪፖርት ሰኔ መጨረሻ ላይ የተካሄደው የአፋድ መደበኛ ጉባኤ ያሳለፋቸው ውሳኔዎች በህዝብም በሰራዊቱም ዘንድ ተቀባይነትን ያገኙ ሆነዋል። ይህም የፋኖን ትግል ዓላማና መዳረሻ ግቡን በግልጽ ያሳየ ነበር ሲል አርበኛ ሻምበል ተናግሯል። ይህም ፖለቲካዊ ስኬት መሆኑን ገልጾታል። በተለይም አፋድ ትምህርትን፣ ጤናንና ግብርናን በተመለከተ ያሳለፋቸው ውሳኔዎች የድርጅቱን ህዝባዊ ተቀባይነት ያሳደጉለት መሆናቸውን የሚናገረው አርበኛ ሻምበል ተስፋ ትምህርትን በተመለከተ ሁሉም ክፍለ ጦሮች ወቅቱን የጠበቀ የትምህርት ማስጀመርና ማስፈጸሚያ ዙሪያ ከህብረተሰቡና መምህራን ጋር ሰፊ ውይይቶች እየተካሄዱ ነው። ለትምህርት ምቹ ለማድረግ የመማሪያ ክፍሎችን ማመቻቸት ስራ እየተሰራ ነው። የትምህርት ቤት ግቢ ዙሪያ አጥር ታጥረዋል ሲል የተገኘውን ስኬት ገልጾታል። የአማራ ፋኖ የአደረጃጀት አንድነት ፈጥሮ ሲመለስ እነዚህ ሁሉ ስኬቶች በብዙ እጥፍ ተጠናክረው እንደሚቀጥሉም አርበኛው በልበ ሙሉነት ተናግሯል። በመጨረሻም የብልጽግናው ትዕዛዝ ተግባራዊ መሆን ጀመረ። ከቀናት በፊት የሰራዊታቸውን አዛዦች በቤተ መንግስታቸው ጠርተው መመሪያ የሰጡት የብልጽግናው ሊቀመንበር ትዕዛዛቸው ተግባራዊ መሆን ጀምረዋል። ኢታማዦር ሹሙ ብርሃኑ ጁላ የመጀመሪያው ትዕዛዝ አስፈጻሚ ሆነው ስማቸውን አስመዝግበዋል። የብልጽግናው ኢታማዦር ሹም ብርሃኑ ጁላ ትናንት በአዲስ አበባና በደብረ ዘይት ያስመረቁት የባህር ኃይል ዋና መስሪያ ቤትና ማሰልጠኛ ማዕከል ላይ ተገኝተው ቀይ ባህርን ለመውረር ተዘጋጁ ሲሉ ተናግረዋል። ኢታማዦር ሹሙ በዚሁ ንግግራቸው ከ33 ዓመታት በኋላ ባህሩ ላይ ልንገባ ነው፣ ይህ ደግሞ ዳግም ወደ ሀያልነት የተመለስንበት አጋጣሚ ነው ሲሉ ተናግረዋል። ብርሃኑ በንግግራቸው ሲቀጥሉም ሀገራችን ከባህር ኃይል የተገፋችው በሴራ ነበር ሲሉ የተናገሩ ሲሆን ቀይ ባህርን ለመረከብ ጠንካራ ኃይል ገንብተናል፣ በማንኛውም ሰዓት የባህር ኃይላችሁን ለመያዝ ዝግጁ ሆኑ ሲሉ መልእክት አስተላልፈዋል። የብልጽግናው ሊቀመንበር ሰሞኑን በጽህፈት ቤታቸው ከወታደራዊ አዛዦቻቸው ጋር ባደረጉት ውይይት የኤርትራውን ጦርነት በፍጥነት መጀመር ስለሚገባን በስራችሁ ያለውን ኃይል አዘጋጁ ሲሉ መናገራቸውን መዘገባችን ይታወሳል። ይህን የብልጽግናው ሊቀመንበር መመሪያ በማስፈጸም ቀዳሚ የሆኑት ደግሞ የጦር ኃይሎች ኢታማዦር ሹሙ ብርሃኑ ጁላ ሲሆኑ የባህር ኃይል ደግሞ ቀዳሚው መመሪያ ተቀባይ ሆኗል ማለት ነው። በዚህ ጉዳይ አንድ የቀድሞ የኢትዮጵያ ባህር ኃይል አባል የነበሩ ኦፊሰር ለጣና ቴሌቪዥን በሰጡት አስተያየት ኢትዮጵያን ከባህር በር ውጭ በማድረግ ከራስ ካሰል እስከ ራስ ዱሜራ የነበረንን የባህር ግዛት ማጣታችን በተደጋጋሚ ሲቆጨን ቆይተዋል። እንዲስተካከል ለአቶ መለስ ተደጋጋሚ ጥያቄ ስናቀርብ የሚሰጠን ምላሽ ይታወቃል። አሁን በዚህ መንግስት የተጀመረው እንቅስቃሴ በመርህ ደረጃ ስንመለከተው መልካም የሚባል ቢሆንም ነገር ግን አካሄዱ ያሳስበናል ብለዋል። የባህር ኃይል አባሉ ምክንያታቸውን ሲያስረዱም ኢትዮጵያ የባህር በር ያስፈልጋታል የሚለው ጥያቄ ለሰው ልጅ ከምግብና ከውሃ በፊት አየር ያስፈልገዋል እንደሚለው አይነት በቀላል ምሳሌ የሚወከል ሐሳብ ነው። ትልቁና መሰረታዊው ነጥብ ግን የባህር በርን ለማግኘት የምንሄድበት መንገድ ሊገመገም ይገባዋል። የደርግ መንግስት የኤርትራን አማጽያን በተመለከተ ተደጋጋሚ ሐሳብ ሲቀርብላቸው ኮሎኔል መንግስቱ በእንቢታ ጸንተው የሆነውን እናስታውሳለን። አሁንም ይህ መንግስት እየሄደበት ያለው መንገድ ጉዳቱ አይሎ ታይቶኛል ብለዋል። የብልጽግናው መንግስት ግን ከዚህ የምሁራንና የአገር ወዳድ ኢትዮጵያውያን ምክር ባፈነገጠ የባህር በርን ጉዳይ ለመፍታት ጦርነትን ብቸኛ መፍትሄ አድርጎ ወስዶታል። በዚህም በርካታ ሰራዊት እያሰለጠነ ከማስመረቅም ባለፈ አፋር ክልል የጦርነቱ ሎጂስቲክስ ማከማቻ እንድትሆን ስለተመረጠች ከተማዋ በወታደርና በሎጂስቲክ ተጨናንቃለች። የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን የጳጉሜ 2 2017 ዓ.ም የቀን ዜናችን የተከታተላችሁትን ይመስል ነበር። በምሽቱ የዜና እወጃችን እስከምንገናኝ በዚሁ ተሰናበትን። ጤና ይስጥልን።